ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እመኛለሁ። ዛሬ ወደ እናንተ ይዤላችሁ የቀረብኩት ለባልሽ ወይም ደግሞ ለፍቅረኛሽ ብትደብቂው ችግር የሌላቸው ሚስጥሮች ወይም ደግሞ ሀሳቦች ምንድን ናቸው የሚለው ላይ ሀሳብና አስተያየትም ደግሞ እናንተ ጨምራችሁበት ብዙ እንደምንማማር ተስፋ አድርጋለሁ። የመጀመሪያው ለፍቅረኛሽ ወይም ለባልሽ ብትደብቂው ችግር የሌለው ነገር የወሲብ ታሪክሽን ነው። ከዚህ በፊት ከነበሩ ወንዶች ጋር ያሳለፍሽው የወሲብ ነገሮችን በተለይም ደግሞ የወንዶችን ብዛት፣ ወሲብ በምትፈጽሚበት ጊዜ ደግሞ ምን እንዳረግሽ፣ እነዚህ detail የሆኑ የማያስፈልጉ ነገሮች ለወንድ ልጅ ባትነግሪው ይመረጣል፣ ወይም ደግሞ ባታወሪ ይመረጣል። እነዚህ ነገሮች የሚያነሳልሽ ወይም የሚያወራልሽ ከሆነ እንደማታስታውሽ ወይም ደግሞ ምንም አይነት ነገር ስሜት እንደሌለሽ፣ እንደውም ከእሱ ጋር አሪፍ አይነት የወሲብ ታሪክ እንዳለሽ እና በእሱ እርካታ እያገኘሽ እንደሆነ እውነትም ከሆነ እነዚህን ነገሮች ብትነግሪ ይመረጣል እንጂ እነዚህን ነገሮች በተደጋጋሚ ሲጠይቅሽ የወሲብ ታሪክሽን የምትነግሪ ከሆነ ላንቺ ያለው ስሜት እጅግ በጣም እየቀዘቀዘ እየናቀሽ ይመጣል ማለት ነው። ምናልባት ይህንን የምትነግሪው አንቺ ግልጽ መሆን ስላለብሽ ወይም ደግሞ እሱን ስለምትወጂው ልትነግሪው ትችላለሽ። ነገር ግን በአንቺ ዘንድ ያሉትን ነገሮች ለእሱ በነገርሽ ቁጥር ለአንቺ ያለው ስሜት እጅግ በጣም እየቀነሰ ይሄዳል ማለት ነው። ሁለተኛ ብትደብቂ ወይም ደግሞ ባትነግሪ አሪፍ ነው ብዬ የማስበው ትናንሽ ስጋቶችን፣ ፍርሃቶችን ወይም ደግሞ ጭንቀቶችን እንደ ሴት ወይም ደግሞ እንደ ሰው የራስሽ የሆነ ስጋት፣ ፍራቻ፣ ጭንቀት ሊኖርሽ ይችላል። ሊለየኝ ይችላል፣ ሊከዳኝ ይችላል፣ ወይም ደግሞ ከዚህ በኋላ ከሌላ ወንድ ጋር የፍቅር ግንኙነት መጀመር አልፈልግም፣ ስለዚህ ቢከዳኝስ ምናምን እያልሽ የምታስቢያቸው ጭንቀቶች ወይም ፍራቻዎች ካሉ እነዚህም ባትነግሪ ይመረጣል። መናገር ያለብሽ ትላልቅ ስጋቶች ወይም ደግሞ አደጋ ያላቸውና ቀይ መብራቶች የሆኑትን መሆኑን እንመለከታለን ማለት ነው። ሶስተኛ ብትደብቂው ችግር የሌለው ጥላቻ ነው። ለምሳሌ ከእሱ ቤተሰብ አንዱን ሰው የማትወጂ ከሆነ ወይም ደግሞ የማይመችሽ ከሆነ እና የሚደብር ባህሪ ካለው ብትደብቂው ወይም ባትነግሪው በጣም አሪፍ ነው። ምክንያቱም ያ ሰው ሊለየው አይችልም። ለምሳሌ እናቱንም የማይመቹሽ ከሆነና የሚደብር ነገር ካየሽባቸው ዝም ብትዩ ይመረጣል። ለአንድ ቀን ለሁለት ቀን እነሱ ጋር ልትሄጂ ትችያለሽ፣ ለሰዓታት ልታወሪያቸው ትችያለሽ። ነገር ግን ችለሽ ብትመለሽ ይሻላል እንጂ ስለ እናቱ መጥፎ ነገር ስትነግሪው ያው ወንድ ልጅ ይታወቃል፣ ስለ እናቱ መጥፎ ነገር መስማት አይፈልግም። ምንም ቢሆን እናቱ ነች ያሳደገችውን፣ አባቱም ሊሆን ይችላል። ስለዚህ እህት ወንድሞቹ፣ አብሮ አደጎቹን፣ ጓደኞቹን በሙላ ስለ እነሱ መጥፎ ነገር በተደጋጋሚ ስትነግሪው ደስታ አይሰማውም። ነገር ግን ወደ እነሱ የሚሄድበትን መንገድ መቀየስ እንዳይሄድ ማድረግ ትችያለሽ። እዚህ ደስታ አግኝቶ ወደዛ የሚቀርበትን መንገድ ቀስ በቀስ የሚራራቅበትን መንገድ መፍጠር ትችያለሽ እንጂ በቀጥታ ስለዛ ሚስጥር መንገር ጥሩ አይደለም ብዬ አስባለሁ። ሌላው ሊቀይረው የማይችለው ነገር ግን አንቺ የማይመችሽ ነገር ካለ፣ ለምሳሌ አፍንጫው የማይመችሽ ከሆነ ምንም ማድረግ አይቻልም፣ ሰርጀሪ መሰራት አይችልም። ስለዚህ ስለዛ ነገር በተደጋጋሚ መናገር የለብሽም። አጭር ከሆነ አጭርነቱ የማይመችሽ ከሆነ መቀየር የማትችይ ከሆነ፣ ምክንያቱም የሰው አጭርነት መቀየር ስለማይቻል ማለት ነው። በተደጋጋሚ እንደማይመችሽ መናገሩ ጥቅም የለውም ብዬ አስባለሁ። ሌላው ከጓደኞችሽ ወይም ደግሞ ወንድሞችሽ አንዱ ሳቢ ስለመሆኑ ወይም ደግሞ ከሱ ወንድሞች አንዱ ሳቢ፣ ከሱ ጓደኞች አንዱ ሰው ሳቢ ስለመሆኑ መናገር መቻል የለብሽም። ቢመችሽ እንኳን እነዛ ሰዎች ስለ እነሱ ሳቢነት፣ ስለ እነሱ አሪፍነት በተደጋጋሚ ስትናገሪ እሱ አሪፍ እንዳልሆነ፣ እሱ ጥሩ ሰው እንዳልሆነ በተዘዋዋሪ እየነገርሽው እንደሆነ ይረዳል ማለት ነው። ምናልባት ይሄ ለአንቺ ምንም ላይሆን ይችላል። ነገር ግን እሱ ጋር ደርሶ የሚያመጣው ከፍተኛ የሆነ ተጽዕኖ ማለት ማንም ወንድ ስለሌላ ወንድ ጥሩነት፣ ትልቅነት ሲወራ አይፈልግም። ይሄ ተፈጥሯዊ ነገር ስለሆነ ማለት ነው። ስድስተኛ ስለ እሱ የቤተሰቦች ወይም ደግሞ ጓደኞች በእነሱ መልኩ በእነሱ መንገድ የመጣ መጥፎ ነገር ከሰማሽ ስለ እሱ ማለት ነው። እሱ እንደዚህ አይነት መጥፎ ነገር ሰርቷል፣ እንደዚህ አይነት ሰው ነው የሚል መጥፎ ነገር ቢነግርሽ እንኳን አዳምጠሽ ዝም ነው ወይም ደግሞ ለነሱ እንዳልሆነና ትክክል ነገር እነሱ እየተናገሩ እንዳልሆነና እንዲሁም ደግሞ እንደዚህ አይነት ችግር እንደሌለበት መመለስ ወይም ደግሞ አሳፍረሽ መናገር መቻል አለብሽ እንጂ ስለ እሱ የተናገሩትን መጥፎ ነገር አንቺ መጥተሽ በቀጥታ ለእሱ መናገር እጅግ በጣም አስቸጋሪ ነው። ምክንያቱም ከእነሱ ጋር ተደርበሽ ለእሱ ያለሽ ጥላቻ እየጨመረ እንደሚሄድ፣ እነሱ እየረበሹት እንደሆነ፣ ትዳሩ እንዳይዘልቅ፣ ፍቅሩ እንዳይዘልቅ እየተፈታተኑት እንደሆነ ጫና ውስጥ የምትከቺው መሆኑን መረዳት መቻል አለብሽ። ብትሰሚ እንኳን ማሳለፍ ያለብሽ፣ ውጠሽ ዝም ነው ማለት ያለብሽ እንጂ እነዛን ነገሮች መናገር የለብሽም። ምናልባት ዛሬ ላይ አደጋ የሚያመጡ ነገሮች ካሉ በሌላ መንገድ ማጣራትና ነገሩን ከደረስሽበት በኋላ መነጋገሩ ይሻላል ብዬ አስባለሁ። ሌላው መጀመሪያ ላይ እንዳልተሳብሽበት ወይም ደግሞ ከእሱ ፍቅር እንዳልያዘሽ፣ ምንም ፍላጎት እሱ እንደሌለሽ ባትነግሪው አሪፍ ነው። ዛሬ ላይ ፍቅር ከያዘሽ ወይም እሱን እንደወደድሽው ከተሰማሽ መጀመሪያ ላይ የነበሩትን መጥፎ ነገሮች ወይም ደግሞ እሱ ላይ የተመለከትሻቸውን መጥፎ ነገሮች መናገር የለብሽም ብዬ አስባለሁ። ምክንያቱም ያ ያለፈ ነገር ነው። ዋናው ዛሬ ላይ ያለው የአንቺና የእሱ ነገር መሆኑን እንመለከታለን ማለት ነው። ሌላው ስለ ቀድሞ ፍቅረኛሽ የምትወጂውን ነገር ወይም ከዚህ በፊት ከነሱ ጋር ያሳለፍሽውን መልካም ነገሮች በተደጋጋሚ የምትነግሪው ከሆነ በትዝታ የምትኖሪ ወይም ደግሞ የድሮ ነገር ናፋቂ ሴት አድርጎ ሊያስብሽ ስለሚችል ስለ ድሮ ነገር ከትምህርት ውጪ ምንም አይነት ነገር ማሰብ እንደማትፈልጊ ወይም ደግሞ አስበሽ እንደማታውቂ ቢጠይቅሽ እንኳን መናገር አለብሽ ብዬ አስባለሁ። ሌላው የሴት ጓደኞችሽን ሚስጥር ለእሱ መንገር የለብሽም። ምክንያቱም ሴት ስለሆንሽ ስለ ሴት ጓደኞችሽ፣ በተለይ best ጓደኞችሽ ስለ ባላቸው፣ ስለ ልጆቻቸው ወይም ስለ ግል ሚስጥሮቻቸው ሊነግሩሽ ይችላሉ። እነዛን ነገሮች ለእሱ መንገር የለብሽም። ምክንያቱም እነሱ ጋር ያለው ችግሮች አንቺ ጋር አሉ ብሎ ሊያስብ ስለሚችል፣ ምክንያቱም ብዙ ወንዶች ያው በጣም ስስ የሆነ አይምሮ ስላለን እነዚህን ነገሮች በበጎ ስለማንወስዳቸው የሰው ሚስጥር በአብዛኛውን ጊዜ ባታወሪ አሪፍ ነው ብዬ አስባለሁ። ሌላው ስለ ስለላ ወይም ደግሞ ስለ ተከታተልሽው ነገር እሱ ሊሆን ይችላል፣ ወይም ደግሞ ዛሬ ላይ ከእሱ ጋር ሆነሽ ስለ ቀድሞ ፍቅረኛሽ የምትከታተይ እንደሆነ፣ እሱንም ዛሬ ላይ በሌላ ሴት እንደምታሰሊው መናገር የለብሽም። ይሄ በጣም አደገኛ ነገር ነው። Control እሱን ማድረግ እንደምትፈልጊ አድርጎ ሊያስብ ይችላል። ወይም ደግሞ ስለ ቀድሞ ፍቅረኛሽ እያጣራሽ መሆኑ ወይም የሰለልሽ እንደሆነ ከደረሰበት መመለስ እንደምትፈልጊ ወይም ደግሞ አሁንም ድረስ ለእሱ ትዝታ እንዳለሽ አድርጎ ሊያስብ ይችላል ብዬ አስባለሁ። ሌላው ስለ ጀነጀነሽ ሰው በአጋጣሚ ማለት ነው፣ ምናልባት እጅሽ ላይ ቀለበት ላይኖር ይችላል። ወይም ደግሞ ቀለበትን አድርገሽ አንዳንድ በጣም ፈጣጣ የሚባሉ ወንዶች ጀንጅነውሽ ከሆነ ስለ እነሱ detail የምትነግሪ ከሆነ በጣም አደገኛ ነው። ምክንያቱም አንዲት ሴት ለአንድ ወንድ አረንጓዴ መብራት ካላሳየችው ወይም ደግሞ ፊት ካልሰጠችው በስተቀር ወደ ጅንጀና ውስጥ ይገባል ብሎ አያስብም። ስለዚህ ኮስታራ እንዳልሆንሽ አድርጎ ሊያስብ ይችላል። ወይም ሰዎች በቀላሉ ሊቀርቡሽ የሚችሉ ቀላል ሰዎች አድርጎ ያስቡሻል ብሎ ሊያስብ ስለሚችል ስለ እነዚህ detail ነገሮች ባትናገሪ ይመረጣል ብዬ አስባለሁ። መጨረሻ ላይ ደግሞ የመሰለሽን ወይም ደግሞ ያሰብሽውን ስጦታ እሱ ካደረገልሽ በኋላ እንዳልወደድሽው ወይም ደግሞ ፍላጎት በእሱ ላይ እንደሌለሽ አድርገሽ የምታስቢ ከሆነ እሱን ነገር ባታነሺው ጥሩ ነው ብዬ አስባለሁ። ምክንያቱም ሰው ጥሩ ነው ብሎ ያሰበውን ስጦታ ለሰው ይሰጣል። ነገር ግን ያን ስጦታ ስንቀበል አመሰግናለሁ ብለን መመለስ መቻል አለብን እንጂ ሰዎች ላደረጉልን መልካም ነገሮች በሙላ ማንቋሸሽ ወይም ዝቅ ዝቅ ማድረግ ተገቢ አይደለም ብዬ አስባለሁ። ስለዚህ እነዚህ ነገሮች ብትጠብቂ ችግር የላቸውም ወይም ደግሞ አሪፍ ናቸው ብዬ አስባለሁ። በእነዚህ ላይ ሀሳብና አስተያየታችሁን እንደምትለግሱን ተስፋ እናደርጋለን። ሌሎች ደግሞ ሀሳቦች አሉ፣ እነሱንም ተመልከቱና message በመስጠት እንዲሁም ደግሞ share like በማድረግ እንድትተባበሩ በዚህ አጋጣሚ እንጠይቃለን። Thank you.